ታላቁ መምህር ዴማስ በውበቷ ተማረከ። እንደ ቅዱስ ጳውሎስ ከፍ ይላል የተባለ፣ ድውያንን ይፈውሳል፣ ሙት ያስነሳል የተባለ ዴማስ፣ እሱ ግን በኃጢአት የታመመ ሆነ። ብዙዎችን ከዓለም እስራት ከጨለማ ሕይወት ያወጣል የተባለ ዴማስ፣ እሱ ግን በዓለም ታሰረ። ለወንጌል አገልግሎት የተመረጠ፣ በቅድስና መሰላል ከፍ ይላል የተባለ እሱ የተሰጠውን ጸጋ ናቀ። በተሰሎንቄ ከተማ በውበቷ፣ በተሰሎንቄ ከተማ በፍልቅልቅታዋ ተማረከ። ዴማስ የተቀደሰውን አገልግሎት፣ የወንጌልን አገልግሎት ትቶ ከእግዚአብሔር ፍቅር የዓለም ፍቅር በልጦበት በዓለም ተማርኮ ቀረ። ወንድሜ፣ አንተ ዴማስን ስትመለከተው በዴማስ ልትፈርድ ትችላለህ። አንተስ ለተቀደሰው ሕይወት ለቅድስናው ተመርጠህ በዓለም አልታሰርክ ይሆን? ለዝማሬው ለአገልግሎት ተመርጠህ ከዝማሬው ፍቅር ይልቅ የዘፈን ፍቅር አልበለጠብህ ይሆን? ከስጋው ደሙ ከመብላትና ከመጠጣት የሚያሰክረውን፣ ዲዳ የሚያደርገውን፣ አንደበትን የሚያኮላትፈውን፣ አእምሮ የሚያሳጥጠውን መጠጥ አልበለጠብህ ይሆን? ከእግዚአብሔር ፍቅር የፍቅረ ንዋይ የገንዘብ ፍቅር አልበለጠብህ ይሆን? ከአገልግሎቱ የሴት ፍቅር የዝሙት ፍቅር አልበለጠብህ ይሆን? ወንድም ዓለም፣ ሕይወትህን እስቲ ዞር በልና ተመልከተው። ከእግዚአብሔር ፍቅር ከቅድስናው ሕይወት የዓለም ፍቅር የጨለማ ሕይወት አልበለጠብህ ይሆን? ዓለም ብዙዎችን አሳስቃ ትወስድና አስራ ታስቀራለች። ዓለም ክርስቶስን እንዳናይ፣ ቅዱሳንን እንዳናይ፣ የተቀደሰውን አገልግሎት እንዳናይ ዓይናችንን በብልጭልጭታ ነገሮች ትጋርድብናለች። ለዚህ ነው ዴማስ ተሰሎንቄ ብልጭልጭታዋ የክርስቶስን አገልግሎቱን ትልቁን ቅድስና የጋረደችበት።